በዓለም ላይ በርካታ የዓሣ አይነቶች ይገኛሉ። አብዛኛዎቹ የዓሣ ዝርያዎች እንደ ውሃው መጠን የራሳቸውን ሰውነት አስማምተው መኖር ይችላሉ። ለሰው ልጆች አደገኛና ልንፈራቸው የሚገባን አምስት የባህር ውስጥ እንስሳት። አምስተኛ፣ Jellyfish። በአውስትራሊያ የባህር ዳርቻ ወደ 50 የሚጠጉ የ jellyfish ዝርያዎች አሉ። እንደ ዕድል ሆኖ ለሰው ልጅ መጥፎ የሆኑት ጥቂቶች ናቸው። ርዝመታቸው 7 ኢንች ያህል ይደርሳል። Jellyfish በውስጡ የነርቭ ሥርዓትን እና ሰውነትን የሚያጠቃ neurotoxin ያወጣል። ባለፉት 100 ዓመታት ውስጥ ከ60 በላይ ሰዎች በ jellyfish ንክሻ ሞተዋል። Tiger fish በሐይቆች በ160 ጫማ ርቀት ላይ ይገኛል። በውቅያኖስ ውስጥ በጣም ኃይለኛ ከሆኑ ዓሦች አንዱ ነው። መጥፎ እና ጠንካራ ሹል ጥርሶች አሏቸው። እነዚህ ዓሦች መርዛማ አይደሉም። ከታይላንድ እስከ አውስትራሊያ ያሉ ጠላቂዎች ከእነዚህ ቁጡ እንስሳት መራቅን ይመርጣሉ። ሶስተኛ፣ pufferfish። Pufferfish እንግዳ የሆነ ዓሣ ነው። በፕላኔታችን ልዩ ከሆኑ ዝርያዎች ውስጥ ይጠቀሳሉ። Pufferfish ጠላት በመጣ ጊዜ ቆዳውን ይነፋል። ይህም በቆዳው ላይ ያሉትን ሾኮች እንዲቆሙ ያደርጋቸዋል። ይህ ዓሣ እስከ 1 ሜትር ርዝመት እና 3 ኪሎ ግራም ክብደት ሊደርስ ይችላል። Pufferfish በጣም መርዛማና በ tetrodotoxin የተሞላ ነው። ሁለተኛ፣ stingrays። ብዙ ሰዎች ይህ ፍጡር ጉዳት እንደማያደርስ ያምኑ ነበር። የዚህ እንስሳ መርዝ እንደ ማደንዘዣ ማለት ነው። የጥንት ግሪክ ሐኪሞች የጥርስ ቀዶ ጥገና በሚያደርጉበት ጊዜ እንደ የህመም ማስታገሻ ይጠቀሙበት ነበር። አንደኛ፣ የባህር ተሳቢ እንስሳ። በታይላንድ ውስጥ ከእባብ ንክሻዎች ግማሽ ያህሉ ከባህር እባብ የሚመጡ ናቸው። አንድ ንክሻ እስከ 9 ሚሊ ግራም መርዝ ሊይዝ ይችላል። ይህም አንድን ሰው ለመግደል ከሚያስፈልገው መጠን 6 እጥፍ ነው። የባህር እባቦች ጠበኛ አይደሉም። ይህ ቻናል ስለ እንስሳት ያላችሁን ግንዛቤ የምታውቁበት ቤት ነው። ለቻናላችን subscribe፣ like በማድረግ ድጋፋችሁን ማሳየት ትችላላችሁ።